አበረታቱኝ፣ አበረታቱኝ። በቃ እውነት ከምሬ ነው የምላችሁ። ተመልሼ ወደ ስደት ዓለም ተምገባ በውስጥ የምታወሩኝ እህቶቼ እናንተ ታውቃላችሁ፣ ትረዱኛላችሁ፣ ያለውን ነገር የነገርኳችኋላችሁ እና YouTube family ዎችም ሁላችሁንም መንገራችኋለሁ ስደት ያሰብኩበትን ምክንያት ተመልሼ፣ ነገር ግን ስደት ተምሄድ ደግሞ እናንተ አበረታቱኝ፣ like subscribe በማድረግ በቃ አበረታቱኝ ማለት ነው። እኔም ቪዲዮ ከመስራት ወደኋላ አልልም። ገባችሁ? ዛሬ እንግዲህ አፋፍ ላይ ነው ወጣ ብዬ የምሰራላችሁ። ዛሬ ግን ትሰራላችሁ አይደል? ስለ እሱቤ አብረን ስንሰራ ስለነበረው ስለ እሱ ሙሉ ማብራሪያ ነው የምነግራችሁ። ቪዲዮ እስከ መጨረሻ አዳምጡ። ለማታውቁኝ ሰው ብርቱካን እባላለሁኝ። ብርቱካን ስደተኛዋ ነኝ ወይም ብርቱካን እግረኛዋ ብላችሁ ያዙኝ። እንግዲህ በእግሬ በጣም መጓዝ እወዳለሁኝ። እውነት ከትጓዝ እኔ ቪዲዮ የሚቀርጸኝ ምናምን ከጀርባ ቢኖር በጣም ኪሎ ሜትሮችን እጓዛለሁ። አሁንም በጣም ኪሎ ሜትሮችን ታለሁበት ቤት ወጣ ብዬ በጣም በአፋፍ ላይ ነው የምገኘው። ወጣ ያለ ቪዲዮ ነው የምሰራላችሁ ማለት ነው። እንግዲህ ጥያቄ አስተያየታችሁን ደግሞ comment ላይ ያስቀምጡልኝ። ቤተሰቦች ወዳችኋለሁ፣ አፈቅራችኋለሁ። በጣም በጣም ለእናንተ ክብር አለኝ። የምታበረታቱ ለእኔ የምታስቡልኝ የዋህ ምስኪን እያላችሁ አንቺ የዋህ ነሽ እያላችሁ የምታስቡልኝ ከራሳችሁ በላይ ለእኔ የምታስቡልኝ ያላችሁ እህቶችና አሁንም እስከ መጨረሻ ከአጠገቤ ሆኖ አበረታቱኝ። እናንተንም እግዚአብሔር ይጠብቅልኝ በያላችሁበት ዓለም ዳርቻ ሁሉ ሰላም፣ ፍቅር፣ አንድነት፣ ተድላ አብዝቼ ለእናንተ እመኛለሁ። ቤተሰቦች ያላችሁን ሀዲያ አስተያየት comment ላይ አስቀምጡ፣ አበረታቱኝ። ዛሬ እንግዲህ በጣም ይሄ ተጀርባ የምታዩት ጋራ ማዶ ነው። በጣም አፋፍ ላይ ነው ያለሁት። Reaction እኔ እንጃ ጭንቡልስ በቃ ተዚህ ወደኋላ ብሄድ ያው ገደል መግባት ነው፣ መሽከርከር ነው እላችኋለሁ። ፈጣሪ ሆይ ይቅር በለኝ። ለዞ ያኔ እያስጨለለኝ ነው። አንዱ ምን አለኝ መሰላችሁ? ትናንትና መጥቶ ማለት ነው፣ አረብ ሀገር የሄዳችሁ ሰዎች ያኔ ምንድነው ሾጥ ያደርጋችኋል አለኝ። እግዚአብሔርን ነው የምላችሁ፣ ማርያምን ሾጥ ያደርጋችኋል። ምክንያቱም የኔ ሚስት አረብ ሀገር 6 አመት ሰርታለች፣ ዱባይ 3 አመት፣ ቤሩት 2 አመት፣ 5 አመት ሰርታለች። ነገር ግን ተመልሳ ልትሄድ እኔ አስቀረኋት። እኔ ሁለት ሆቴል አለኝ አስቀረኋት አለኝ። እቤት የመጡ ማለት ነው አስቀረኋት። ክርስትና እንደውም እየጠራኝ ማለት ነው። አሁን ወልዳ፣ አሁን ግን ወልዳ እንኳን እሄዳለሁ ብላ ነው የምታስበው። አንዳንድ ጊዜ ደግሞ ሾጥ ያደርጋታል አለ። ሾጥ ሲያደርጋት እዋ ብዬ ታስፈራራት ትንሽ ያን ያላ እንደዛ እያስፈራራኋት ነው አለ የምትታገሰው። ሾጥ ያደርጋታል አለ። አሁን ራሱ እሄዳለሁ እያለች ነው። ለምንድን ነው እንደዚህ ሾጥ የሚያደርጋችሁ እያለ ነው። እንግዲህ አረብ ሀገር የምንሆነው ብዙ አይምሯችን ይነካል። በሀሳብ፣ በትካዜ፣ በሙቀት፣ በቃ በጭንቀት ጥሩ አየር አናገኝም። ብዙ ነገሮች አለ ወዘተ ይቀጥላል ማለት ነው። ያ ምክንያት ነው እንግዲህ እኛን ትንሽ ሾጥ የሚያደርገን። ትጮኻለች አለ፣ በትንሽ ነገር ግንፍል ትላለች አለም። በቃ ማሰቢያዋ በቃ ትዕግስት የላትም አለ እና ይሄንን ይመስላል። ለእናንተ ማዲያ ማለት ብዙም ስደት አትቆዩ። እንግዲህ አያችሁ እንደዛ ነው የሚሏችሁ። እንደውም አንድ ጓደኛ የ YouTube ጓደኛ እየሰማች ነበር። አጋጣሚ ደግሞ እኔ YouTube live ላይ ሆኜ ነው ሰውየው ቤት የመጣውና እየሰማች ነበር። በዚህ አጋጣሚ እንግዲህ የሰማችኝ እህቴ ደግሞ በዚህ አጋጣሚ ቪዲዮን ስታየው ምን ማለት ነው comment ላይ አስቀምጭልኝ። ያው ሰምተሻል አልሰማሽም የሚለውን መቼም ስለምትከታተይ ነው። Comment ላይ አስቀምጭልኝ። እንግዲህ እስከ መጨረሻ ተከተሉ ቤተሰብ። ክቡራትና ክቡራን ተመልካቾች ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ለቤቴ አዲስ የሆናችሁ like subscribe በማድረግ ቤተሰብ ይሁኑ። ለማታውቁኝ ሰው ብርቱካን ፋይፍ ቱብ ነኝ። Subscribe like እያደረጋችሁ ቤተሰብ ሁኑ። Subscribe አድርጉ ቤተሰብ። ዛሬ እንግዲህ ወጣ ያለ ቪዲዮ ነው የምሰራላችሁ። ዛሬ ብቻዬን ነው የመጣሁት። ሆኖም ግን ብቻዬን ስመጣ ደግሞ ምን ላይ እንዳለው ምን ልበላችሁ፣ በጣም ወጣ ያለ ቪዲዮ ነው የምሰራላችሁ ዛሬ ማለት ነው። ለምንድን ነው ወጣ ያለ የምሰራላችሁ? እሱም ምክንያቱን እስከ መጨረሻ አነግራችኋለሁኝ። እና ዛሬ ትንሽ ደብሮኛል።
ዛሬ ብቻዬን ስለመጣሁ በጣም ደብሮኝ ነው እየመጣሁት። እንግዲህ በጣም አፋፍ ላይ ነው ያለሁት። ይህ ተጀርባ የሚታያችሁ እንግዲህ ጋራ ነው ማለት ጋራ ነው፣ ማዶ አሻግሮ ነው የሚታያችሁ ማለት ነው። ዛሬ እኔ እንጃ ብቻ በጣም ነው እየደበረኝ እላችኋለሁ። ብቻዬን የመጣሁበት የራሱ ምክንያት አለኝ እና እንደዛ እላችኋለሁኝ። እንግዲህ ተሱ ቤጋ እሱ ባለው ነው ከሱ ባለው ጋር ቪዲዮ 1 2 3 4 5 ቀን ሰርተናል። ነገር ግን ዛሬ ደግሞ ያኔ እሱ ስላልተመቸው እኔ ብቻዬን መጥቻለሁ። ስልክ ስደውልለት አይመቸኝም ስራ ነኝ ብሎኛል ማለት ነው። እንደገና ምን ልበላችሁ አሁን እንደገና ደግሞ አይ ተጋቡ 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 የምትሉ አላችሁ። ተው እንጂ ተጋቡ ተጋቡ የምትሉ ለሱ ምክንያትም ሁሉም አለ። ስለዚህ ዛሬ እንግዲህ ቁርጡን ቁምጡን እነግራችኋለሁ። ባዘወይ እሱ ማለት በጣም እወድሃለሁ፣ በጣም አከብርሃለሁ። አጋጣሚ ይሄን ቪዲዮ ካየኸው ለአንተ በጣም ትልቅ ክብር አለኝ። በጣም ነው የማከብርህ ወንድሜ፣ የኔ ልዩ ምናምን ያልኩት ግን ዩቱብ ላይ ምናምን እና የደበራችሁ ማለት ነው። እና እሱ ባለው ለእኔ just friend ነው። ተጋቡ የምትሉን በብዛት ተጋቡ ተጋቡ እያላችሁን ነው። ስለዚህ እሱ የኔ የትዳር አጋር አይደለም ነው እንጋባ። እሱ እስኪ እንግዲህ ፈቃደኛ ተሆነ ጠይቀዋለሁ ማለት ነው። ፈቃደኛ ተሆነ ማለት እኔን ለማግባት ሀሳብ ካለው ምናምን እኔ በጣም ነው የምወደው፣ በጣም አከብረዋለሁ፣ በጣም አፈቅረዋለሁኝ። ያኔ ፈቃደኛ ተሆነ እጠይቀዋለሁኝ። ያለሁበት ቦታ ግን በጣም ነው የሆነ ተማሪዎች አሉ በአካባቢ መድኃኔዓለም ለሚ መድኃኔዓለም ወጣ ብሎ ነው ተማሪዎች አሉ። ግን ተማሪዎቹ ባይኖሩ እናንተ በጣም የሚያስፈራ ቦታ ነው የመጣሁት ዛሬ። አፋፍ ላይ ነው፣ ወደ ጅሩ አርሴማ መስመር እንደዛ አካባቢ ነው እላችኋለሁኝ። እንግዲህ እሱ ፈቃደኛ ተሆነ እጠይቀዋለሁ። Okay ማለት እንጋባ እለዋለሁኝ። ደስተኛ ከሆነ ንፋስ አለ፣ በጣም ንፋሱ ኃይለኛ ነው። ደስተኛ ከሆነ እንጋባ እለዋለሁኝ የሚለውን እንሰማለን አንድ ላይ ማለት ነው። እንጋባ እንለዋለን። ነገር ግን ያኔ እኔ ምን ልበላቸው፣ እሱ ፈቃደኛ ተሆነ ግን እጠይቀዋለሁ። ቤተሰብ አግባኝ እንገባ እለዋለሁ። ምንድን ነው የሚለኝ ደግሞ አብረን ያለን ስንገናኝ ማለት ነው። እውነት በጣም ነው ዛሬ እምባ እምባ ያለኝ ባለመገናኘታችን ግን በጣም ነው ያዘንኩት። በጣም የሆነ ደብሮኝ አልቅሽ አልቅሽ ነው ያለኝ። የሆነ በጣም ድብርት ውስጥ ነው የገባሁት by the way ማለት ነው። ስለዚህ ፈቃደኛ ተሆነ እንገባ እለዋለሁ። ገባችሁ? ያኔ ምን እንደሚለኝ ከሱ ደግሞ አንደበት እንሰማለን ማለት ነው። ነገር ግን እኔ የራሴ ጓደኛ አለኝ፣ የራሴ ጓደኛ አለኝ። እኔ እሱን ግን ምን እንደሚለኝ ለማወቅ እንገባ ነው የምለው፣ እንገባ እለዋለሁኝ። ምን ምንድን ነው የሚለኝ? ምን ሀሳብ ነው የሚሰጠኝ? I don't know አላውቅም። እኔ የራሴ ጓደኛ አለኝ። የእኔ የራሴ ጓደኛ ደግሞ ካሜራ ላይ አይገባም። ገባችሁ? ካሜራ ላይ አይገባም። አሁን በቅርቡ የምሰራውንም ስራ እቀይራለሁኝ።
ንፋሱ በጣም ኃይለኛ ስለሆነ ኃይለኛ ንፋስ ስለነበረ ድምፄን እየወሰደው አንዳንድ ቦታ ሊያ ድምፄ ቆረጥረጥ ቆረጥረጥ ያለ ለዛ ለድምፄ ጥራት በጣም ይቅርታ ቤተሰብ።
እና እኔ ባልሽ መስሎኝ ኡፍ ካሜራው ደግሞ አልተቀመጠልኝም እና ባልሽ መስሎኝ ደስ ብሎን ነበረ። ወይኔ ተጋቡ more እንደዛ ነው የምትሉት። እኔ ራሴ የትዳር አጋር አለኝ። እኔ ራሴ አለ ማለት ስራዬንም የሚያስቀይረኝ ይህንንም የምሰራውን ስራ የሚያስተወኝ የተዘጋጀ የራሴ የትዳር አጋር አለኝ። ቤተሰብ ልታቁልኝ የሚገባውን ነገር ግን እሱ ባለውን እንገባ ነው የምለው። እንግዲህ ቤተሰብ አግቢው አግቢው እያሉኝ ነው።
እስኪ የሚለውን ነገር ከራሱ አንደበት እንሰማለን ማለት ነው። ቤተሰብ እኔ ለእናንተ አልደብቃችሁም ማለት ነው። መቼም አልደብቃችሁም። በሚመቸው ሰዓት ቪዲዮ አብረን እንሰራለን። ጥሩ life እናሳልፋለን ማለት ነው። ደስ የሚል ጊዜ፣ ደስ የሚል ህይወት life እናሳልፋለን። የዛሬ ግን ገና ያው ታገባ አስነጠስከኛ እና ይሄንን ይመስላል የዛሬ ቪዲዮ ማለት ነው። ያኔ በጣም አፋፍ ላይ ነው ያለሁት፣ በጣም አፋፍ ላይ ነው ያለሁት። እያስነጥሰኝ ነው፣ ሽታ ምናምን እዛ አካባቢ ስላለ ለዛ እኔ ደግሞ እያስነጥሰኝ ነው። እና እንደዛ ነው የምላችሁ። እና ጥያቄ አስተያየት ያላችሁ የተለያዩ አስተያየታችሁን comment ላይ አስቀምጡልኝ፣ ማለት comment ላይ አስቀምጡልኝ። ዛሬ ብቻ የመጣሁት እግዚአብሔርን እምላችሁ እግዚአብሔርን በጣም አፋፍ ላይ ነው። በቃ የመጨረሻ አፋፍ መቆሚያው እዚህ ጋ ይሄው እዚህ ነው የመጨረሻው አፋፍ ማለት ነው። ስልኬን ራሱ ንፋስ እየጣለው ነው። ካሜራ ራሱ ንፋስ እየጣለው ነው። የመጨረሻ አፋፍ ላይ ነው ያለሁት። በስመ አብ ወወልድ ወመንፈስ ቅዱስ። በዚሁ ቢገፋኝ ጭቡለ ነው። እና ዛሬ ይህን ይመስላል። እናንተ ደግሞ ጥያቄ አስተያየት ካላችሁ ጥያቄ አስተያየታችሁን comment ላይ አስቀምጡልኝ። Comment አይቼ ጥያቄያችሁን እመልሳለሁ። አበረታቱ ቤተሰብ። ተመልሼ ወደ ስደት ተመሄድ ያኔ እኔ ስደት ቤት ደስተኛ ነኝ። ተመልሼ 2 አመትም 3 አመትም ሰርቼ ብመጣ ደስተኛ ነኝ። በጣም ገባችሁ? በጣም ደስተኛ ነኝ። ነገር ግን ያኔ እናትና አባቴን እንዴት አደርጋቸዋለሁ? የእነሱ ጉዳይ ነው ስቀቀን የሆነብኝ ማለት ነው። ገባችሁ? የእነሱ ነገር ስቀቀን ስለሆነብኝ ነው። ስለዚህ እናንተ ደግሞ አበረታቱኝ። ተመልሼ ወደ ስደት ተምመለስ ቻናሌን subscribe፣ like በቃ ያን ያላ subscribe like እያደረጋችሁ አበረታቱኝ ቤተሰብ። ሰሞኑን ደግሞ ወደ ይሄ ወር ምናምን ሲያልቅ ከቤተሰብ ጋር አገናኛችኋለሁ። እነማማና አባባ ደህና ናቸው ወይ፣ ከእነሱ ጋር ሰሪም ወይ የምትሉኝም አላችሁ። ከእነሱ ጋር የማልሰራበት ምክንያቱ ያው ራቅ ብዬ ነው ተነማዘር ጋር የምኖረው፣ አንገናኝም። ያው እንደ አረብ ሀገር ኑሮ ነው። ለእነሱ ምንም አልጠቅምኳቸውም። በርቁ ነው ያለሁት። ውሃ አልቀዳላቸው፣ ምግብ አላበስልላቸው፣ አልንከባከባቸውም። በርቁ ነው ያለሁት። ያንን ደግሞ ስንሄድ ተነሱ ጋር አብረን ሰርተን ያለውን ነገር አሳያችኋለሁ ማለት ነው። እኔ እዛ ብኖር ደስተኛ ነበርኩኝ ከነሱ ጋር። ነገር ግን ከነሱ ጋር የማልቀመጥበት ራሱን የቻለ ምክንያት ስላለ ነው እኔ ወደዚህ መጥቼ እየተቀመጥኩት ማለት ነው። ስለዚህ እነማዘርን ያኔ እነማዘርን ምን ልበላችሁ አገናኛችኋለሁ በቅርብ ጊዜ ማለት ነው። ሄዳለሁኝ ያኔ እሱቤንም የምወዱ እሱቤ።